አይደለም፣ ኔትወርክ ይሆናል።
Okay፣ አይ አጠፋለሁ ብላ ቃል ገባ ነው እሷ ጋም ካለ ማለት ነው።
ይሰማሻል? አንቺ ጋር አለ የእሷ ፎቶ፣ የርቃን ፎቶ እ አንቺ ጋር አለ ወይ እናቱ?
ሀና welcome። አትሰሚም አትሰሚም። መጨሰን ቶዩ እስኪ ወጪ ወጪ እስኪ መጨሰን ቶዩ ወጪ አከሙን ወጪ ወይ።
በአማርኛ አውሪ በያት እንዲሰማ፣ ሁሉም ሰው እንዲሰማ።
ሀና አትሰሚም፣ mute ነሽ። ተናገሪ። በእምነት ሀና ጋም ፎቶ አለ ነው የምትይው?
አዎ፣ እሱ ነው የላከው። ሀናን ጋም ደርሷል። ሀናም ያው ቲክቶክ ውስጥ ናት። እሷ ናት።
እስቲ ታውራ ታውራ፣ እስቲ ታውራ። እሷ ምንም ብላ እንደያዘችው፣ ለምን እንደያዘችው፣ ምን ፈልጋ እንደሆነ አይታ ምን ተጠቀመች ትንገረን እስቲ።
አይ እሱ ነው የላካ። ይኸው የፈትህ የእርቃን ፎቶ ብሎ ለሷም ልኳል እና ለአማንም ልኳል።
ሀናን አንቺ ሀና አጥፊልኝ ብትይ ታጠፋልሻለች። ችግር የለም ኔትወርክ ከሌላት ሀና ታጥፋልሽ። ወንድማችን ደግሞ ይቅርታ ጠይቆ ያጥፋልሽ።
ማብራሪያ ትሰጣለች ማለት ነው።
ሰው ማብራሪያ እኮ ዘጋ ነው።
እኔና አንቺና ሀና ማታ በ group አላወረድም እንዴ? ለምንድን ነው ውሸት የምትናገረው? ውሽ ለምን ሸጣነች?
ጥላሁን ማብራሪያ አያስፈልግም ብለናል እኮ። ማብራሪያ በፍጹም አያስፈልግም። እንድትታረቁ ነው እንፈልገው፣ እንድትጨርሱ።
አይሻልም? ለህሊና ስትል ነው፣ ለሰው ስትል ሳይሆን ለህሊና በቃ ይሄ ነገር አላስፈላጊ ነው። እኛ ስለተጫነህ አይደለም። በቃ አላስፈላጊ የሰራው ስራ ስህተት ነው በል ራስህ። በቃ ትክክል አይደለም።
ወላሂ ብላ ቃል አስገብታ እንደዚህ ማድረግ በጣም ከባድ ነውና በእግዚአብሔር ስም በአላህ ስም ምላ የላከችልህን ነገር እግዚአብሔርን መፍራት ነበረብህ። እኔ ይቅርታ ተባበሉና ቃል ግባና ይቅርታ ጠይቃትና እንጨርስና ወደ ሌላ እንሄዳለን። ብዙ እንደዚህ አይነት ነገሮች ስላሉ ማለት ነው።
እኔ የምላችሁ ይቅርታ እያረጋችሁ እሱ እኮ ቁርአን መጥቶ ተቀብሎ አሁን የላከ ሰው ደግሞ በአላህ ብላችሁ በምንም ታምር አይደልትም
አይደልተው። ይኸውልሽ ካገኘነው ይሄ ሚዲያ እንደገና ተመልሶ ካገኘው ለህግ አካል ነው የምናቀርበው። ይሄ ሚዲያ እንዲህ አድርጎ ካደረገ ቀጥታ ለህግ አካል ነው የምናሳልፈው። ቤተሰቦችን አድራሻ ፈልጊልን፣ አካባቢውን ፈልጊልን።
ወላሂ ጃጓሪ ልጁ ደቡብ አፍሪካ ነኝ ስላለ ከደቡብ አፍሪካ ቢታረቁ ራሱ እንትን መባል አለበት ምናምን። የደቡብ አፍሪካ ህግ በጣም ወንጀል ነው። ስለዚህ ከደቡብ አፍሪካ ራሱ እየደወሉ እንዴት እና በማስታረቅ ብቻ መቆም የለበትም ምናምን አሉ። እኔ ለልጅቷ የሚጠቅማት ማስታረቅ ስለሆነ ነው። ድጋሚ ያለ ቪዲዮ post አለ ብሎ ካስፈራራ መልሶ ከኢንተርኔት ካወረደ ምን ካለ እሰጣቸዋለሁ። So ልጁ ለህሊናው ብሎ ነው አንደኛ። ሁለተኛ የልጅቷ ቪዲዮ ከዚህ በኋላ ከሌላ ሰው ከተገኘ አማንንም እሷንም እናሳምናለን። ከተገኘና በድጋሚ ካስፈራራ ያቅጣት ይገባል። አሁን ላለው ነገር ግን እናስታርቃቸው። ቁርአን ስለመጣ አይደለም፣ ስለማለም አይደለም። ካሜራ ከፍቶ ቃል የሚገባው ቃል ይገባል። አንቺ ቃል
ቆይ ቆይ ቆይ፣ ከኔ ለምን አትሳ እሷ ለማንን ነው ቪዲዮ ምትልካት? ለማንን ወንዶች ነው ምትልካት? ኧረ በአላህ ልጅቷ ውሸታም ናት። ኧረ በአላህ ብያለሁ። ተመሳሳይ ቪዲዮ ነው ለወንዶች ምትልካት ብዬ እኮ ነው። በእናታችሁ ለምንድን ነው ለወንድ አይደለም እንዴ?
ጥለውን በአንተ በኩል ያለውን አጽዳ።
ለምን አላህን ማትፈሩት?
Okay፣ በአንተ በኩል ያለውን አጽዳ።
የላከችው ይኸውልህ ወንድሜ፣ ይኸውልህ የላከችው ለአንተ እርግጠኛ ስለሆነች ነው ሚዲያ ላይ መጣ ልክ ያለው ለሱ ብላ ያለችው። እርግጠኛ ያልሆነችው ሰው ላይ እንዴት አድርጋ ነው? ለማንም ሰው አላከችም። ስላላከች ነው እኮ አንተን የከሰችው መጣ እዚህ።
ቆይ እንትና
ሌላ ሰው ካለ ለዚህ ሰውም ልክ ያለው ትላለች እኮ አይደል?
ጃጓር አንድ ነገር ላብራራ፣ ይኸው ልንገርህ። በነገራችን ላይ እዚህ group ውስጥ ጠበቃ አለ፣ የህግ ባለሙያዎች አሉ፣ የኤምባሲ ሰራተኞች አሉ። ልንገራችሁ፣ እንደ ቀልድ እንዳታዩ። እዚህ group ውስጥ ጠበቃዎች አሉ፣ የየሀገራቱ የህግ ባለሙያዎች አሉ፣ የኤምባሲ ሰራተኞች አሉ። ምንም አይደለም። ሌላ ነገር ወንጀል ሰራለሁ ካልክ ባለህበት በዛ በኤምባሲ የሚሆን በምን ቁጥጥር ስር ትውላለህ። Anyway እኔ ጥላሁን ያንተና የእሷ ጉዳይ እዚህ ጋር እንድትጨርሱ ነው የምፈልገው።
ልኛል ነገሩን አሳጥረው ወንድም አለም፣ ሌላ ነገር ማውራት ጥሩ አይደለም።
አሳጥሩት፣ አሳጥሩት። አዎ ሌላ ነገር ውስጥ ከምንገባ አሳጥሩት። ሌላ ማን ጋር ቪዲዮ አለ? በእምነት አንዴ እኔ ላናግራት እስኪ። በእምነት ይሰማል?
ይሰማል።
በእውነቱ ያኔ ልክ እንደዛ record ስታደርግልኝ መቼም እንዴት ደንግጬ record እንዳደረኩልሽ አይተሻል አይደል?
አዎ።
ከዛ በኋላ ትላንት አላገኘሁሽም። ቀጥታ ለጃጓር ደውዬ ነግሬዋለሁ።
ጃጓር ጋር ስናወራ ነበር ረጅም ሰዓት፣ በጣም ፈርተን ነበር። ገብቶሻል አይደል? ሰይጣን ደግሞ ይገፋፋል። ስሜታዊ ስትሆኚ ይገፋፋሻል። ምን ላንቺ እኮ ምን ወጪ አይደለም።
ሀናን አስገባ፣ ሀናን አስገባ።
እሺ።
ሀና ከየት እንዳመጣች ቪዲዮ ትነግራለች። ማን እንደላከ ትነግራለች።
እሺ፣ ሀናን አስገቧት guys። እና ምንድነው የምልሽ አሁን አንቺ
መብረቁ አይ አንተ ስማ፣ ምን አለ? የኔን እርቃን ፎቶ ለሰው ሰጥቶ በኋላ ምን አለ? እኔ አንድ ነገር በእኔ ላይ አንድ ነገር ከደረሰ ከሷ ነፍስን እንትን አድርጎ ብሎ እዛ ኢትዮጵያ ደውሎ ለሰዎቹ ለሁሉም ለሽማግሌ ለሁሉም ነግሯል ማለት ነው። እኔ ደግሞ እርቃኔ ይቅርና የሱን ነፍሱን እኔ ነኝ ያጠፋው አይደል? እሱ በተንኮል መንገድ ነው የሄደው።
ከአንቺ ሌላ የለም። ከዚህ በፊት ብዙ መልእክት እኔ ጋር ደርሰዋል። አንቺ ለህይወት የምመጣ
አንዴ ለምን በእምነት እኔ ጥያቄ ጥለሽ ወደዛ ለሌላ ወንድ ልከሻል አላክሽም? የራቁት ቪዲዮ
አላኩም እኔ በፍጹም። ቁርአንን አምጡ፣ መጽሐፍ ቅዱስን አምጡ። እኔ ከሱ ውጪ ከማንም ጋር አውርቼ አላውቅም።
መሀል ላይ ያስፈልግ አሃ ለሌላ ወንድ ልካለች ያልከው ለማን የላከችው ማስረጃ ምንድን ነው? እንዴት አወቅ?
በቃ እንደዛ ነው።
እሱ ትምላለች፣ እኔ ትምላለች። መማሏ እሷ በቃ ከእሷ ጋር የተወለደ የተፈጠረ ነው። እስቲ ልጆች
አንዴ በመሀል አልጠየቅኩም እኮ፣ ለሌላ ወንድ ልካለች ያልከው የት አይተህ ነው? ማስረጃ ምንድን ነው? መልስልኝ። እሱ
ልንገርህ፣ እሷ ትምላለች፣ ትልካለች። እኔ ለሱ እሷ ስልክ login አድርጌ ብዙ ጊዜ ተጠቅሜያለሁ።
እሺ login ያደረገው ሰው እንትን ማስረጃ ማምጣት ይችላል። ማስረጃ ያመጣል። የምፈልገው እሱ ነው።
Login ካደረግክ ማስረጃ ስጠኝ። ያለበለዚያ ለሁሉም ትልካለች ማለት ነገ አንተ ልከህ ሌላ ሰው የላከባት ልትል ነው። ነገ አውጥተህ ሌላ ሰው ነው ያወጣው ልትል ነው። አየህ፣ አሁን አንተ ከሌላ ወንድ መላኳን አለማላኳን በማስረጃ አሳየን። በማስረጃ የዚች ልጅ ቪዲዮ ሌላ ቦታ ላይ ቢወጣ አንድ ሰው ነው ኃላፊነት መውሰድ ያለበት። ያ አንተ ነው ኃላፊነት መውሰድ ያለብህ፣ ያ ሌላ ሰው አለ ማለት ነው ከስተጀርባ። ሀናን
በድሉ መረጃ አንድ ፈጣሪ ነው። ሌላ መረጃ ምንም ፈጣሪ መረጃ ነው። የእሷን ጸባይ ነው ያውቃታለሁ።
የእሱን ጸባይ እንደዛ ነው።
መረጃ ከሆነ
ይሄን ቃልን ያዙ።
ጣልቃ ለምን እንደምትገቢ አላውቅም። ምንድን ነው ለማውራት የምትቸኩሉት? እንዴ አይ እንትን አደረጋችሁት ቅቤ ቤት ልክ እስካሁን ዝም ያልኩት ሀሳብ ስለሌለኝ አይደለም። መረጃ ፈጣሪ ነው። ይህ ቪዲዮ
እኔ ጨርሼያለሁ። ልንገርህ፣ እኔ ትቼያለሁ። ለእሷም sorry ብያለሁ፣ ለሁሉም ለሁላችሁም sorry ብያለሁ። ግን እኔ ላይ ህይወቴ ላይ አንድ ነገር በደር
ገና ገና አልጨረስንም። ቆይ ቆይ፣ አቸኩል ጣሃ፣ አልጨረስንም። እዚህ 900 ምናምን 1000 ሰዎች አሉ። የዚች ልጅ የራቁት ቪዲዮ በሌላ ሚዲያ ቢወጣ ሙሉ በሙሉ ተጠያቂ እሱ ነው። አንድ ሁለተኛ፣ በእምነት ይሄ ልጅ ላይ ሌላ መጥፎ ነገር ቢደረግ ማለት ይሄ ገንዘብ ተገዝቶ ምናምን በገንዘብ ተገዝቶ ምናምን ራቁት ቪዲዮ ይዟል ምናምን ብለሽ እሱ ላይ መጥፎ ነገር ለማድረግ ብትሞክሪ ሙሉ በሙሉ ተጠያቂው አንቺ ነሽ። የእሱም ህይወት ላይ እርምጃ መውሰዳችን እሱም ከዚህ በኋላ ያ የራቁት ቪዲዮ ሌላ ቦታ ላይ ቢገኝ ሙሉ በሙሉ ተጠያቂ እሱ ነው። ተመሳሳይ ራሱ አንተ ከሚዲያ ላይ ሙልጭ አድርገህ አጥፋ፣ አንቺም ሙልጭ ብለሽ ከህይወት ውጭ። ተግባባናል። ሙልጭ ብለሽ ከህይወት
ሀና መታለች፣ አትደውሉባት በእናታችሁ። ሀናን አስገብቻታለሁ፣ እሷ ጋር አለ። ሀና ከተቻለ እንትን ስልኩን አጥፊና አውሪን።
ያ በሁለቱ ነገር ቃል አስገባችኋል።
ልንገርህ
Guys ሰላም ብያችኋለሁ። እንዴት
ሰላም፣ እንዴት ነሽ? ደህና ነሽ?
እሰማለሁ። ሰላም ሰላም፣ እግዚአብሔር ይመስገን።
ቀጥይ።
እኔ ማለቴ የእነሱን የሁለታችሁም ነገር እኔ በውስጥ መስመር ለመጨረስ ብዙ ሞክሬያለሁ እና ጥረት አድርጌ ነበረ። ሁለቱም የሚሰሙት አይደሉም። እንደሚታዩት ነው ሁለቱም ማለት ነው። ማለቴ አንዱ ነገሩን ስቶ ነው ነገራቶቹ የሚስተካከለው ማለት ነው። ሁለቱም ፉክክር ውስጥ ነው ያሉት እና ይሄ ቪዲዮ እኔ ጋር የደረሰ በሌላ በኩል ነው ማለት ይሄንን ቪዲዮ እሱ ካላወጣ ለሌላ ሰው እሱ ካላካ እኔ ጋር ብቻ አይደለም ይሄ ቪዲዮ ያለ፣ ይሄ ቪዲዮ ያለ እኔ ጋር ብቻ አይደለም፣ ብዙ ሴቶችም ጋር አለ፣ ሌላ ወንዶቹ ጋርም አለ ይሄ ቪዲዮ ማለት ነው።
ይሄንን ቪዲዮ እሷ እኔ ለሱና ለሱ ብቻ ነው እኔ ጠይቄያታለሁ በውስጥ መስመር ብዙ ማለት ነው። ለሌላ ሰው ሊከሻል ወይ? እንዴት ሆነን ነው ከሱ ጋር ማውራት የምንችለው? ለሌላ ሰውም ሊከሹ ከሆነ ችግር የለም ያለውን ነገር ንገሪ ብያታለሁ። እሷ እኔ ጌታን እኔ ለማንም አላኩም ለሱና ለሱ ብቻ ነው የላኩት ብላለች። ከዛ እሱ ጋር ሄጄ ያለውን ነገር እሱንም ጠይቄ ነበረ። አንድ ወንድ ብቻ ልኬያለሁ ብሎ ጥፋቱን አምነዋል። Okay፣ ለዛ ሰውስ ለምን ላካ? Okay፣ ያ ሰው ለሌላ ሰው ሊኮ ይሁን ለሌላ ሰው አውጥቶ ይሁን አላቅም። ይሄ ቪዲዮ ብዙ ሰው ጋር አለ። መቼም እሱ ነው የላካ፣ ተሼ ነው የላካ። የሚችል ከሆነ ያ ቪዲዮዎቹን እሱ ያስደልት። እኔ በቻልኩት በአቅሜ እኔ የሚያውቃቸው ልጆቹም አሉ። እነሱ ጋር ያለውን ቪዲዮ እኔ በቻልኩት አቅም አስደልታለሁ፣ እሺ ካሉ ማለት ነው። ግን ይሄንን ቪዲዮን ያወጣ ራሱና ራሱ ስለሆነ ራሱ ያስደልት።
ጥሩ፣ ራሱ ያስደልት። አንደኛ፣ ሁለተኛ ተለቆ ያያችሁበትን ሚዲያ ወይንም ተለቆ ያገኛችሁበትን ዋትሳፕ ቀጥታ ቁጥር ትሰጡናላችሁ። አንድ ሰው ይኸው እዚህ ውስጥ እየተከታተላችሁ ሊሆን ይችላል። የዚችን ልጅ የራቁት ቪዲዮ ይዛችሁ እየተከታተላችሁ ሊሆን ይችላል። የዚችን ልጅ ቪዲዮ በቴሌግራም group ሊሆን ይችላል። በየትኛውም በማንኛውም ቻናል ሊሆን ይችላል። ለቀህ የተገኘ ማሸማገል አይደለም፣ እርምጃ ነው የምንወስደው። ወላሂ ወላሂ እስከነ ህይወትህ ድረስ እርምጃ ይወሰድብሃል። ይኸው ከህዝብ ኩርሲ የትም አካባቢ ተቀጥቅጠህ ትገደላለህ። እመነኝ፣ ያለ ፍርድ ማለት ነው። የዚህችን ልጅ የራቁት ቪዲዮ የያዛችሁ ማንም ይላክላችሁ ማለት የሆነ ቦታ ላይ ቆርጣችሁት አድራሻችሁ ቁጥራችሁ ከተገኘን እርምጃ ይወሰድባችኋል። እኔ የምለው ኢትዮጵያን ከሆንክ የኢትዮጵያ ሕዝብ ጨፍጭፎ እንዲገልህ፣ ሳዑዲም ከሆንክ ሳዑዲ አረቢያ ተወግተህ እንድትሞት፣ ሱዳንም ከሆነ ሱዳን ያለ ህግ ያለ ፍርድ ማለት ነው። የሴት ልጅ ክብር የማይገባ ቆሻሾች ነው። ሲጀመር የእሷን ቪዲዮ ለምን ታስቀምጣላችሁ? ሁለተኛ አንተ ጓደኞቼ የላክላቸው ሰዎች አሳደ ይሄንን ቪዲዮ አስጠፋ። የቪዲዮ ሚዲያ ላይ ከወጣ የመጀመሪያው ጥያቄ ነው። ፈጣሪ ማለት ጸልይ፣ መጸለይ አለብህ፣ ዱዓ ማድረግ አለብህ። ይሄ ነገር እንዳይራገብ ዱዓ አድርግ። ሁለተኛ በእምነት የምትባይ ሴትዮ ከዚህ በኋላ ለኛ ሰጥተሽዋል ጉዳዩን አይደል? ህይወትሽን ኖሪ። በረኪና መጠጣት ምናምን በቃ ወጥቷል ወጥቷል። ከፈለግሽም አባትሽን ደውለሽ ንገሪው፣ ቅንብር ንገሪው። በቃ ይሄ ነገር አንዴ ወጥቷል። ከዚህ በኋላ control ማድረግ አትችይም። Control የምናደርገው እኛ ነን ከቻልን፣ ካልቻልን ግን ህይወትሽን ቀጥይ። ከአንቺ ጋር ከዚህ በኋላ ይህ እንደሆነ አውቆ የሚኖር ካለ ይኑር፣ ከሌለ ግን ስራሽን እየሰራሽ ራስሽን እያጽናናሽ ጥሩ ጥሩ ምግብ እየበላሽ በረኪናው ጎርቶሻል፣ መድኃኒትሽን እየወሰድሽ ህይወትሽን ቀጥይ። ችግር ካለ እኔም በውስጥ አዋሪኝ ማለት ነው። እኔ በእኔ በኩል ይሄን ነው ማለት የምችለው። ቀጥሉ።
በአጭሩ እንዲጨርሱ ነው የምፈልገው። እንደ ዋናነት ያው ተሻለ ይሄ ነገር መቀጠል የለበትም፣ መቆም አለበት። ያንተ ጓደኞችም ካለ ላክላቸው፣ አጥፉልኝ፣ በቃ ተውት፣ ስለ እግዚአብሔር ስለ ሴት ልጅ ብዬ ትቻለሁ ብለህ ተው። እሷ በድላም ከሆነ ማለት ነው ተውና ጓደኞችም እንዲያጠፉ አድርጋቸው። እኛ እንደምታውቀው ሃይማኖት፣ ብሔር ምናምን የሚገድበን ሰዎች አይደለን። መወቅ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ምናምን የሚባል ነገር የለም። ወንጀል የሰራ እንደ ኢትዮጵያውያን ወንጀልን እንከላከላለን፣ በወንድም በሴትም ማለት ነው። በተለይ በሴቶች ላይ የሚደርሰው እንደዚህ በፍቅር ውስጥ አስገብተው ገላቸውን ከላኩ በኋላ እያስፈራሩ ገንዘብ መቀበል፣ post ብሻለሁ ማለት ይሄ ወንጀል ነው። ወንጀል ብቻ ሰው ውርደት ነው። ስለዚህ እንደዚህ የምታደርጉ ወንዶች፣ ሌቦች፣ አጭበርባሪዎች፣ ሴቶች እህቶቻችን ላይ የምትጫወቱ
ወይንሸት የምትባል ልጅ አለች እዚህ ውስጥ። ወይንሸትና ዶና ቃል አስገ እሷ ነበረች ለኔ የላከችልኝ። ሳላይ ሆነ ቶሎ ብላ ያጠፋችኝ።
Okay። ሴቶችም ሆናችሁ ወደ ተለያየ ሰው የእናንተን ገበና ለሌላ ልክ የራስሽን ዕቃ እንደላክሽ ቁጠሪ። የሌላ ሴት እህትሽን ከዚህ ከአንዱ ወደ ሌላ መላክ አቁሙ እባካችሁ እህቶቻችን ማለት ነው። ስለዚህ ወንድሜ አሁን ጨርሱና ይሄ ነገር እዚህ ጋር ይቁም። ብዙ ሰዎች አሉ ገንዘብ የተበሉ ምን የተባሉ፣ ስለነሱ ብናወራ ይሻላል።
ፋቲጋ አንድ የሴት ልጅ ቪዲዮ አለ። ያንን ቪዲዮ ከቲክቶክ አገኝቼ ለእሷ send አደረኩ። ያንን ቪዲዮ ዝም ብለህ ለሴቶች send ታደርጋለች።
ይሄ የቲክቶክ ቪዲዮ አይደለም። ቲክቶክ ላይ እንደዚህ አይነት ቪዲዮ አይፖሰትም። እዚህ ጋር ማለት ነው።
ለአንቺ ቪዲዮ ለላከ ማን ነው?
No, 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 no፣ ለእያንዳንዳችን እምነት አለን። ውሸት ሳንጨምር እናወራ ማለት እውነት እውነት ነው እንጂ ለኛ ጥሩ ውሸት ጥሩ አይደለም። ገብቶካል? ይሄ ቪዲዮ ራሱ የሌላ ሴት ቪዲዮ ራሱ አንተ ጋር ያለ ነው። እንደዚህ አይነት ቪዲዮ ደግሞ ቲክቶክ ላይ አይፖሰትም። ለምን ውሸት እናወራለን? ትሰግዳለህ አይደለ? ውሸት አታወራ። እዚህ ጋር የሌላ ሴቶች ቪዲዮ አንተ ጋር አለ። ቲክቶክ ላይ እንደዚህ አይነት የወረደ no, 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 no።
Send አደረገው ማን ነው?
ስማኝ ስማኝ፣ አንዴ አንዴ ስማኝ። እንደዛ አይነት ቪዲዮ ቲክቶክ ላይ እንዴት ነው
እሷ የራሷን ገበና ጠብቀ የሴቶችን ገበና ለምን ታወጣለች?
አይደለም፣ የቲክቶክ ሲሆን የቲክቶክ ጽሁፉ ራሱ ይመጣል። ገብቶካል? ይሄ ቪዲዮ ተቀርጾ ለአንተ የተላከ ነው። ገብቶካል? ሁለቱንም ቪዲዮ አንድ ላይ፣ የፈቲ ቪዲዮም የዛችኛው የልጅቷ ቪዲዮ አንድ ነው፣ ተመሳሳይ ቪዲዮ ነው። ገብቶካል? ውሸት አታወራ። አንተ ጋር አለ
ያንን ውሸት አይደለም፣ ሐቁን ነው የሚያወራ። ሰምተሻል? ሐቁን ነው የሚያወራ።
እናንተ
ልንገርልሽ፣ አዳምጪኛ። ሰምተሻል? ፋቲ አትፍሪ፣ ይሄ ቪዲዮ የተላከ ከሴቶች ነው ብዬ ለእሷ ነግሬ ቪዲዮን ለእሷ ሰጣት። እሷ ደግሞ ዝም ብላ ለሴቶች send ታደርጋለች። ታሼ እንደዛ እያረጋ ነው። እኔ ወላሂ ከሴቶች ያንን ቪዲዮ አላገኘውም። ከኔ ጋር የምታወራ ልጅ አይደለም ያ ልጅ፣ ያቺ ልጅ ከሌላ ሴት፣ ሌላ ሴት ያንን ቪዲዮ ለኔ send ታደርጋለች። ለፈቲ send አደረጋ
ማለት ነው። የእሷ ነው የላካ።
አሁን አንተ በእነሱ ፊት እኮ ሁለት ቃል አወራክ። አንዴ በቲክቶክ ነው ያገኘው ትላለህ፣ አንዴ ደግሞ ከሌላ
በቲክቶክ ተለቋል፣ በቲክቶክ ተለቋል።
እስቲ ቆይ አንዴ ዝም በሉ፣ አንዴ ዝም በሉ። ቆይ ልንገራችሁ። ያው
አልተለቀቀም። ለኔ በቀጥታ ነው በኢሞ ነው የላከው።
ያው ዝም በይ እናቱ፣ ማነው ዝም በይ አንድ ጊዜ ቆይ ልንገራችሁ። አሁን አንቺም የሴቶችን የሆነ እርቃን ስታገኚ ለሌላ ሰው ማስተላለፉ ምን አስፈለገ? አንቺም ራሱ የደረሰሽ ነገር ካለ፣ ቆይ፣ የደረሰ ካለ ለሌላ ሰው ማስተላለፉ ምን አስፈለገ? እኔ እኮ ነገ ጠዋት እናንተ ላይ ይደርሳል። ይሄው አንቺ ላይም እየደረሰ መጣ። አሁንም የእሷ የእህታችን እላዩ ላይ የራቁት ፎቶ ያላችሁ ለሌላ ሰው ማስተላለፉ ጥቅሙ ምንድን ነው ነው የምላችሁ እኮ። ምንድን ነው እሱ የሚጠቅማችሁ? ወንዶቹስ እሺ ችግር ስላለባቸው ነው ዝም ብለው መተኛት ወይንም አይተው የሚረኩ ወንዶች፣ ትንሽ የሆኑ ቅናሽ የሆኑ ሰዎች ወንዶች አሉ። በማየት ብቻ የሚረኩ፣ በቃ ሌላ ነገር እኮ የለም። አይተው ብቻ የሚረኩ እንደዚህ አይነት ተፈጥሮ አለባቸው። ይሄ መታመም ነው፣ ህመም ነው እንጂ ምንም የሚጠቅማቸው እኮ ነገር የለም። አሁን አንቺ ነው የምነግርሽ። አንቺ አሁን እሱ ይቅርታ ይበልሽ፣ ከፈለጉ ይለጥፉት፣ ከፈለጉ አቅፈው ይተኙት፣ ምንም የሚያገባሽ ነገር የለም። አንቺ ሁሉም ሰው የያዘው ነው የያዘው። ወንድም ቢሆን እሱም ከእናቱ ሆድ እንደዚህ የወጣበት ነው። ይሄ ነገር የሚያሳቅቅሽ ነገር የለው። የሚያፍረው የለጠፈው ሰው የላከው ሰው ይፈርበት። ምንም የምትሸማቀቂው ነገር የለም። ይቅርታ ይበልሽ፣ ታረቁ። ከዚህ በኋላ ያለውን ነገር ማስጠፋት ካላ ጠፋ፣ ካልጠፋ ደግሞ ዝም ብለው በዚህ በመያዝ የሚያስደስታቸው ወንዶች ካሉ ይደሰቱበት፣ ተደሰቱበት በያቸው። በቃ በህልማቸው ትመጭባቸዋለሽ። ምንም አያመጡም እኮ፣ ጫፍሽን እኮ አይነኩሽም እኮ። ስለዚህ ምንም ስለማያደርጉ ዋናው ነገር በሁለታችሁ ያለውን relation ይቅርታ ተባባሉ። አንተም ከቻልክ አስጠፋላት፣ አይ ካሉ ደግሞ እንደፈለጉ ያድርጉት። አንቺ በዚህ ላይ confidence ይኑርሽ። ምንም አትፍሪ፣ አትፍሪ። ምንም የሚያስፈራሽ ነገር የለም። ሁሉ የያዘውን የተለየ ነገር አላሽም። ስለዚህ መንታ አይደለም ያልሽው፣ እንደ ሰው ነው ያልሽው። ምንም የሚያስፈራሽ ነገር የለም። ግን በዚህ አይነት መንገድ እከሌ ነው ብሎ አንተ የምታወራው ነገር ካለ አንተ ከዚህ በኋላ የሚደርስብህ ከባድ ነገር ስለሆነ ከቻልክ አስጠፋላት፣ ካልቻልክ ደግሞ ደብቀው ይዘው የሚይዙት ከሆነ ደብቀው የያዙት። ምንም የሚያስፈራ ነገር የለውም ይሄ። ስለዚህ ከአሁን ይቅርታ ተባብላችሁ አንተ ጥፋተኛ ነክ፣ ለሌላ ሰው ሁሉ አሳልፈ ሰጥተሃል። ይቅርታ እህቴ አጥፍቻለሁ፣ በቃ እኔ ወንድ ስለሆንኩኝ ይሄን የማይደረግ ነገር ነው ያደረግኩብሽ፣ እባክሽን ይቅርታ አድርጊልኝ በላት። በቃ አጭር ነገር፣ ምንም አያስፈልግም። አሁን እኮ ታሪክ ብንካሰስ እኮ ዋጋ አያልቅም ክሱ። ስለዚህ እንደዛ በላት።
ከይቅርታ ጋራ ይቅርታውን ሳይጠይቅ በፊት አንዴ ላውራ፣ አንዴ ማለት ነው። እና ማለቴ ይሄ ቪዲዮ ለሌላ ሰው ልካለች እያለ ነው እሱ ማለት ነው። Okay፣ ለሌላ ሰው ልካ ከሆነ እኔ ስልኩን ጠልፌ አይቻለሁ። ለሌላ ሰውም ልካለች። ይሄ ቪዲዮ ሌላ ሰው ጋርም አለ፣ እኔ ጋር ብቻ አይደለም እያለ ስለሆነ ማስረጃ ካለ ምናልባት በሌላ በኩልም ሊወጣ ከወጣው ማለት ነው፣ ራሱን ነፃ ለማድረግ ሌላ ሰው ጋር ካለ ከነ ማስረጃው አምጥቶ ለኛ ያሳየን።
ቆይ ቆይ ቆይ፣ አንቺ ከየት አመጣሽ? ማን አንቺ send አደረገው? ያንን ልጅ እንይዛለን።
አንዴ ለሷም ለአንተ ምሳሌ ላወራለሁ። አንዴ ማለት ነው። ስመኝ፣ አንተ በራስህ ከአንደበት ነው ያወራክ። ለሌላ ሰውም ልካሃለች ብለካል አይደለ? ልካ ከሆነ አምጣ ማስረጃውን። ያለ ማስረጃ አታወራ። ባለፈው ራሱ ቁርአን መታ ነው ይቅርታ የጠየቅ አሹ ቤት ስንት 500 ምናምን ሰው ነበረበት የዛን ቀን ማለት ነው። በእነሱ ፊት ቃል ገብተሃል። ቃል ካገባክ በኋላ ነው እንደገና ቤቱን ከፍታ እየሰደብክ ነበረ። ያንን ቃሉን ፈርሳ ማለት ነው። ይቅርታ እኮ ምንም አይደለም። ይቅርታ ማንም ሰው
እሺ እንደማመጣ ያንን መልስ አለ እኔ ጋር መልስ አለ።
ይሄንን ነገር የፈጠርክ
ማታ አላየሽው? ማታ አላየሽው ምን እያለች record እንኳን ከወንድ ጋር ስታወራ አላሰማውም ለአንቺ ውሸት ነው። እና ደግሞ ውዴና ማን ይባል ውብሸት የምትባል የኔ ቪዲዮ ሰቅላ ደግሞ ሞቷል ብለህ ስትሰቅል አላየሽውም እንዴ? ከዚህ
ይሰቃል። ይሄ የህይወት ጉዳይ እኮ ነው። ፎቶ ይሰቃል። ማንም ሰው ይሰቅላል። የኔ ፎቶ ስንት ቦታ ተሰቅለዋል።
እህቴ ቆይ፣ እህቴ ቆይ፣ ቆይ አንዴ ጣ ጣ እየሰማህ ነው? ይኸውልህ አዳም፣ እስካሁን አንድ ሀሳብ አልሰጠሁብህም። ይሄን ነገር ማሳጠር የምትችል ከሆነ ታሳጥራለህ። አላሳጥርም የምትል ከሆነ እድሜ ልክን እየደነበርክ ለመኖር ራስህ ላይ አትስራ። ደንባራ እየሆንክ ነው የምትኖረው። አዳምጠኝ። ለምንድን ነው ይሄን አልኩ መሰለህ? አዳምጠኝ። ይሄን ለምንድን ነው? አንደኛ ቤተሰቦች አንተ በሰራው ስራ ይዋረዳሉ። ሁለተኛ አንተን ሌላም ሴት ልጅ አንተ ትዳር መመስረት ትፈልጋለህ፣ ትዳር አንተን አምኖ የሚያገባ የለም። ሶስተኛ በህግ ትፈለጋለህ። አራተኛ በሄድክበት ቆሻሻ ትሆናለህ። ስለዚህ አሁን ይቅርታ ለምን ባለበት ቪዲዮን እንዲጠፋ ስራ። ከዛም በኋላ ሌላ ጭቅጭቅ ውስጥ አትግባ። እየተደወለልህ ነው፣ እየነገርኩ ነው። እዛ ደቡብ አፍሪካ ላይ ራሱ መከራ ይደርስብሃል። እንኳን ኢትዮጵያ ገና ኢትዮጵያ እስከምትገባ መጠበቅ አይደለም። ስለዚህ አሁን እኛ ያልነው ወንድም ያዳምጠኝ፣ እኛ ያልነው ሌላ ጭቅጭቅ ውስጥ አትግባ፣ እዛ አለ እዚህ አለ ምናምን መልስ አትመልስ። አሁን የምታደርገው ምንድን ነው? ይቅርታ ትለምናለህ። አንተ ጋር ያለውን ቪዲዮ ታጠፋለህ፣ ጓደኞቹ ጋር ያለውን ታስጠፋለህ። ሌላ ቦታም እየፈለክ ቪዲዮም ሰርተህ ምን ብለህ ይሄን ነገር ይቅርታም ለምነህ ከዛም በኋላ እንድጠፋ መስራት ውጪ ከእሷ ጋር ምንም አይነት ንግግር እዚህ ውስጥ እንድትነጋገሩ ከአሁን በኋላ አትፍቀዱ። ይሄን ታደርጋለህ አታደርግም? በቃ ጨለቀ።
እኔ ከዚህ በፊትም አንድ እንዲህ ያለችው ታሪክ ወጫ አትንክ አልነካም ብዬ በጌታ ፊት እሷን ቃል ገብታ እኔም ቃል ገብቼ ወጣው። እንደገና ድጋሚ ነገር የምታነሳ እሷ ናት። ኧረ ባለ ለምንድን ነው እውነትን የማትሰሙት? ለምንድን ነው ቆይ እውነትን የማትሰሙት? ለምንድን ነው እውነትን የማታወሩት? ለምንድን ነው እኔ ቃል ገብቼ በጌታ ፊት በአንቺ ነገር እኔ አልገባም ሁለተኛ አልነካሽም ብዬ ቃል ገባው። ድጋሚ ሀናም ቪዲዮ ሰራች እና ይድሉም ቪዲዮ ሰራ ድጋሚ ማለት ነው። አሹን ጥሩ እንግዲህ ነዶስን ጥሩ እንግዲህ እኔ እሷ ሳትነካ አልነካውም። ለምንድን ነው እውነቱን የማትናገሩ? ቆይ እውነቱን ለምንድን ነው አትናገሩ? እውነቱን አስቀምጣችሁ እሷ ሴት ናት ስለሆነች ለእሷ ለምንድን ነው የምታግዙት? እኔ አልነካዋትም። በጌታ ፊት ቃል ገብቼ አልነካሽም፣ አትንኪ፣ የራስሽ ህይወት ኑሪ ብዬ ቃል ገብቼ ወጣሁ። ነርዶስ ቤት እና አሹ ቤት እሷ እኔም ሳዳ እሷን ሳድበ ማለት ነው። ከዛ ድጋሚ ነገሩን ዝም ብላ ታመጣለች። በረኪና ሳጣጣጥቻለሁ ትላለች። ቅድም ምን አሉ ሁለት ቃል አልጠጣችም አለ ልጅቷ፣ አልጠጣችም አለች። ልጁ ደግሞ ጠጣ። እውነቱ ውሸቱ እኮ ነው የምናገሩት። ኧረ ባላ እኔን የምትገሉ ከሆነ ጊዜ አልፋለሁ። በቃ ምንድን ነው የምታወራው? የምታደርገው ነገር ከሆነ አድርግ። በቃ ጨርሻለሁ። እኔ ከእስ አትድረስ፣ እኔ አልደርስም እሷን።
እሺ ቪዲዮውን አጥፋ፣ ቪዲዮውን አጠፋለሁ ብለህ ቃል ግባ። አንቺም እንደገና ካልደረሰብሽ አትድረሺ። ጭራሽም በሰላማዊ መንገድ ካላወራችሁ ከሱ ጋራ ነገር አትኮርኩሪ። ማድረግ ያለብሽ ምንድነው? ህይወትሽን መኖር። ቪዲዮ ከሱ እጅ ወጥቶ ሌላ ቦታ ላይ ካገኘን መፎከር አይደለም፣ መቀጣት ያለበትን ቅጣት ይቀጣል። አትድረሽበት፣ የሚያናድድ ነገር ውስጥ አታስገቢው እያለ ያለው ይህንን ቪዲዮ ከዚህ በፊት አጥፍቼ ነገር ግን አላስቀምጠኝ አለች። አላስቀምጠኝ ስትል ፈልጌ ፈልጌ አወረድኩ። ከእንደገና አስገድልሃለሁ ትለኛለች። የ2 ወር ደሞዝ ይበቃኛል አስደፋሃለሁ ትለኛለች። በዚህ በዚህ ተናድጄ ነው ብሏል። አሁን እኛ እያልን ያለነው በጥፋት ልክ ነው እንጂ እኛ ከሰው በላይ ሆነን አይደለም። ግን አንተ የሰራኸው ወንጀል አያስቀምጥህም። ወንጀል ነው ብለናል። አዎ ወንጀል ነው ተቀብለሃል እሱ ነገር ግን ይሄ ነገር ይቋረጥ። እሺ እሷም አትደርስብህም፣ እኔ እነግራታለሁ። እኔም ጋር እያወራን ስለሆነ እንዳትደርስብህ፣ አንተም ቪዲዮውን አጥፋና ከእሷ ራቅ። በዚህ ትስማማለህ? Mute አንሳ።
እኔ ጀነራል አሉላችሁም አላችሁ በጣም ስራ ስተን እኮ በዛ እኛ ጉዳይ በጣም ቆያችሁ። እኔ አልነካትም በጌታ ፊት። እኔ እንዴት ሀናም ሄደ የኔ ቪዲዮ ምናምን ሰርታለች delete ታረግ እና ደግሞ አሁን አንድ ነገር ማለት አማኑኤል የሚባል የለሬባ ልጅ ነው፣ የሰፈራችን ልጅ ነው፣ የነሱ ሰፈር ልጅ ነው። የኔ ሆሳና ነው። ያሷና የኔ አንተ 30 minute ነው ወይስ 25 minute ነው አሁን ምንራራቀው ማለት ነው። የያዘው ቪዲዮ የለሬባ ልጅ ነው ቪዲዮን የያዘ እኔ አይደለም። ከኔ በኩል ማንም የያዘ የለም።
ብያለሁ። እኔ ለቅቄያታለሁ። እኔን እንዳትነካት አልነካትም። በጌታ ፊት እኔ ይቅርታ ጠይቄ ወጥቻለሁ። እናንተም ለእኔ ይቅር በሉ።
መብረቁ፣ እዛ ጋር ጥያቄ አለ። እዛ ጋር ጥያቄ አለ። ለአማን ማን ነው የላከ?
በእምነት አንዴ አንዴ አንዴ፣ ዶክተር ዳንጋ ዛሬ እንዴት ነው ጊዜው በጣም ሄደ በዚህ ጭቅጭቅ በዚህ ጉዳይ። እኔ ማለት የምፈልገው ነገር አሁን ጣ የምታወራው ነገር አማኑኤል የትኛው ነው? ሀና አንቺ ታውቂዋለሽ። አማኑኤል የለሬባው ብለሃል። እውነት አማኑኤል እሱ ከሆነ ይምጣና እዚህ በእኛ ፊት delete ያደርጋል። አማኑኤል ችግር የለበትም። ከአማኑኤል ሌላ ሰው ልከ ከሆነ ግን ወደ ሌላ ሌላ ቦታ ማዛምደ ከሆነ ኃላፊነቱን ውሰድና delete አድርገው። በቃ ለምን እናንተ ወንዶች አይደላችሁ እንዴ? ስንት የሀገር ጉዳይ ስንት ነገር የሚመለከተንና የሚጠብቀን ሰዎች እዚህ ጋር ዝም ብለን በዚህ ጉዳይ ላይ በዚሁ ዛቢያ እንሽከረከራለን እንዴ? ጣሃ በእውነት shame ነው። It's big shame። በቃ ጣሃ
ወላሂ እሺ ይቅርታ አድርገውና አማን ጋር ትደውልና አማን ጋር ደውል። አማን ፋቲን በእናት እኔን ጎደችኝ፣ እንደዚህ እያደረገችን ነው። እሷን በእናት ለምንድን ነው ከእኔን ትተህ የማትሄደው? ምን እኔ ተቸገርኩ ብዬ ለአማን send አድርጌያለሁ። አማን ጋር አማንና እሷ ይወያያሉ፣ ይጫወታሉ። አማን ጋር ትደውልና ትጥራ። አማን ነው ደግሞ ለለሬባ ልጆች ሁሉ send አደረገው። አማን ነው፣ እኔ አይደለም። ወላሂ ቢላሂ።
Okay፣ በእምነት ሀና ሁለታችሁም ቆይ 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 ቆይ፣ በእምነትና ሀና እየሰማችሁ ነው። አማኑኤልን ደውላችሁ ጥሩት፣ አማንን አምጡትና ጉዳዩን ጨርሱ። እዚህ አታዛምዱ። በቃ በጣም ነው የሚያስጠላው።
የኔን block አርግቷል ኢሞ።
ሀና አማንን ደውለሽ ጥሪው። ሀና እየሰማሽ ነው? አማንን ደውለሽ ጥሪው። Okay፣ ደውላ ጠርታ ትመጣለች። አማን ከሆነ አማን delete ያደርጋል። ሌላ ሰዎች ጋርም ካለ delete አድርጉ። በቃ ፍቱ። ምንድን ነው እንዴ? እኛ አዋቂ አይደል እንዴ? ህጻናት ነን? አረ በጣም big shame ነው እንዴ! እነዚህ ሰዎች እኮ ብዙ ነገር የሚጠብቃቸው ነው። መብረቁም አሁን ብዙ topic ኦች አሉት። ዶክተር ዳንጋም ሌሎችም እንደዛው የእናንተን ጉዳይ ቅድሚያ ሰጥተው ይሄንን ጉዳይ እኛ እንድትፈቱና ሰላም እንድትፈጥሩ ስናደርግ እናንተ ደግሞ ነገሩን እያሰፋችሁና እያበዛችሁ ሄዳችኋል። በቃ በይቅርታ ተላለፉ። ያለውን ቪዲዮ block አድርጉ። በእምነት አንቺም አትድረሽበት ልጁ ላይ በቃ
እኔ አልደርስም አልደርስም። እኔ ሽሼዋለሁ። ከሱ ጋር ምን ቀረኝ? ሰድቦዋል፣ ሚዲያ ላይ አወጥቷል። ምን ቀረኝ? ያን ቀንም ወላሂ ብሎ ሄዶ ነው እንትን ቪዲዮ የለቀቀ። ቪዲዮ ተለቀቀው በኋላ ነው እኔ ፎቶ የሰቀልኩት። እውነቷን
የፖስተሽውን ነገር አጥፊ ከሱራ እሱም ሙሉ
ታዋባደ isoko wa keese isoko wa anayyo iso ታዋባደ ቆፓንቲቴ ኪቺ ሊሷን ጫውታ ቆፓንቴ ዋባደ ዋ።
ጥላውን ጥላውን አሁን እኮ ጨርሳችኋል እኮ በቃ አሁን በቃ እንትን ማለት ነው። ወደ ኋላ አትመለሱ ብዬ ከቅድሙ እየተናገርኩ ነበረ።
ጀርሚ ፈጣሪን ፍሪ ነው ያላት። ጀርሚ ፈጣሪን ፍሪ ነው ያላት።
ፈጣሪን ትፍራ። እውነት ነው። እሷም አርፋ ትቀመጥ። አንቺ ሴት ነሽ፣ እንደ ሴትነትሽ በፍቅር ጊዜ ያደረጋችሁትን ነገር ምንም አንፈርድም። ማለት ስህተት ሰርተሻል፣ አዎ ሰርተሻል። ግን ከዚህ በኋላ ቤተሰቡንም ምኑምን እንዳትሰድቢ፣ ስለሱም እንትን እንዳትይ፣ የራስሽን ህይወት ኑሪ። እሱም እንደዛ ማለት ነው። ያንቺ ፎቶ ምናምን ያለባቸው ሰዎች ስለ እግዚአብሔር ብሎ እንዲያጠፉ እንለምናለን ማለት ነው። እባካችሁ ወንዶች በፍቅር ጊዜ ቆይ ቆይ እህቴ ጸጥ በይ እስኪ። በፍቅር ጊዜ ያደረጋችሁትን ከሴት ልጅ ጋራ በፍቅር ጊዜ ያደረጋችሁን በተጣላችሁ ሰዓት ያንን ነገር የዛ ነገር እንትን በዛ ለመጫወት አትሞክሩ፣ ስለ እግዚአብሔር ብላችሁ ማለት ነው። ወንዶች ሴቶችም the same ነው። ሴቶችም የእህቶቻችሁን የራሳችሁን እቃ እኮ ማለት እኮ ነው ማመላለስ፣ አታመላለሱ። በቃ እባካችሁ። በተለይ ቲክቶክ ላይ ያለው ነገር በጣም አሳፋሪ ነገር ነው። በሴት እህቶቻችን ላይ ፎቶ እየሰሩ ብልግና ነገር እያደረጉ ነው። ይህንን የምታደርጉ ልጆች ደግሞ እውነት አንድ ቀን ትጠየቃላችሁ፣ እናንተ ባለጌዎች ማለት ነው። ቲክቶክን እንጠቀማለን ከዓለም እስከ ዓለም ጫፍ። ብልግና ኢትዮጵያውያን ብቻ ናቸው የምትፖስቱት፣ ኢትዮጵያውያን ማለት ነው። ኢትዮጵያውያን ብቻ የትም ዓለም ላይ የሌለ። በሌላ ዓለም ላይ ግልጽ ፊት ለፊት ወጥቶ የሆነ ነገር ይሰራሉ። የኛ ግን ቂጡን ያጣ ነገር እየተሰራ ነው ያለው በቲክቶክ ላይ ማለት ነው። ስለዚህ እባካችሁ ተጠንቀቁ። በፍቅር ያደረጋችሁን ነገር በተለይ ገበና አታውጡ። ወንዶች እናንተ የጭንቅላት ባዶዎች ማለት ነው። በፍቅር ጊዜ ከሴት ጋር ያደረግከውን ነገር በተጣላ ጊዜ በሱም ማስፈራራት አታርግ። እሱንም ለሌላ ባዳ አሳልፈህ ለአንተ አይደለም፣ እኔ ለሁሉም ነው ወንድሜ፣ ለሁሉም ሰው ነው እየተናገርኩ ያለሁት።
ከሌላ ወንድ ጋር
ያንተማ እየጨረስን ነው።
እሷንም
አንተ አሁን ስለ ሌላ ሰው ወንድ ማውራት ሳይሆን ከአንተ ጋር ያለውን ችግር ጨርስ እያልን ነው ወንድማችን። ሌላ ነገር ውስጥ አታስገባን።
በተለይ እውነት እውነት ተው ወንዶች ተው ወንድሜ ጥልዬ፣ አንተ በቃ ጨርሰሃል። እርሳት በቃ እሷን እርሳትና ሌላ ፍቅር ጀምር። አንተ ጥለውን ሌላ ሰው ጋር ከዚህ በኋላ ሴቶች አያምኑም። ጥሌ ቆይ ቆይ ስሚ አንቺ
አንቺ አንዴ ዝም በይ፣ አንቺ ዝም በይ።
ጥሌ ከዚህ በኋላ ሴቶችም ስለማያምኑ ይፖስት ብላል ብሎ ስለማያምኑ ሚስትም ከአንተ ጋር የምትተኛ አይመስለኝም። እንደዛ አታድርግ ሁለተኛ። እሺ የእህቶችን ገበና ጠብቅ። ምንም በምስጢር ጊዜ ያወራችሁትን ወሬ እንኳን ለሌላ ሰው አሳልፈህ አትስጥ። ከ girlfriend ጋር ያደረግከውን ነገር ማለት ነው። ስለዚህ እናንተ እዚህ ጨርሱ። ብዙ ብዙ ችግር አለ፣ ምንፈታ ችግር ብዙ አለ።
ማዲ transfer ታደርጋለች።
ሌላ ሌላ ነገር
ማዲ አንቺ ትፈቻለሽ በአማርኛ ማለት ነው። ምን እንደ ያለች
Okay። አይ።
Okay, እሺ።